Okay፣ ኢትዮጵያ ያሉት ማለት ነው። እሺ።
እሱ ደግሞ ይሄ የሆነ እንደዚህ ሲሰማ የሆነ ነገር የሰራውን ቪዲዮ private አድርጎታል። ይኸው እስካሁን ወር ሊሆነው ነው። እስካሁን ሲፈልጋት ሲፈልጋት እዚህ ነኝ፣ ባህሬን ነኝ፣ ዱባይ ነኝ፣ ምንድን ነኝ እያለች ተደበቀች ማለት ነው። በኋላ ላይ ሲታይ
ሩታ ከእንትና የወሰደችው ብር ራሱ ከውሽዬ የተበደረችው ብር።
ከውሽዬ 40,000 47,000 ድርሃም ነው ምናምን። እንደገና እዛ ሳሎን ከሚሰሩ ሰራተኞች ካናዳ ትሄዳላችሁ ብላ ከእያንዳንዳቸው ደሞዛቸውንና 8,000 8,000 ድርሃም፣ በጣም ከብዙ ሰው ነው የበላችሁ።
ኢትዮጵያዊ ናት ናይጄሪያዊ ናት?
አዎ፣ ኧረ ኢትዮጵያዊ ነች።
የት ነው እንዲያው ያለችው?
አሁን አሜሪካ ገባች ይላሉ።
አሜሪካ ገብታለች
እያሉ ነው። እና
የት ነበርኩኝ ይሄን ሁሉ ታሪክ ስትሰራ? ማናት? ኧረ guys ማናት? ኧረ እኔ አላውቃትም።
አንቺ ዩቲዩብ ላይ ነበርሽ ማሬ።
ሳሎን የታወቀ ድርጅት እንደ
እኔ እኮ ቅድም ይኸውልሽ ሰሞኑን ወሬ እየተወራ ስለሆነ እየተወራ አይቻልም፣ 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 ኪኮ አይቻልም። ኧረ በገብርኤል ኪኮ፣ ኧረ በመቤቴ ቆይ ኪኮ አንዴ ስሙ ልንገራችሁ። ቅድም የሚያወሩት ይኸው ሰሞኑን ያው በእርዳታ ስም ብር ይበላል በሚለው ስለሆነ ያዳመጥኩት ያንን ነው እንጂ ሌላ ነገር ምንም አውቀው ነገር የለም።
አሁን ሚኪ ከፍላለሁ
አሁን እኮ ሚኪ ታዲያ ሚኪ እንጦስ ውስጥ ከተዋለች እውነቱና ልጁ ባያለቅስ ነው የሚገርመኝ። ቀላል ያስለቅሳል እንዴማ። እና አሁን ልጅቷ የት እንዳለች አሜሪካን ያለችው እና አሜሪካ ያላችሁ ሰዎች ተባበሯ፣ ተረዳዱ እንዴ።
እኮ አሁን እንደዛ እያሉ ነው። እዚህ በደንብ
ሚኪ ይከፍላል አሁን እዳውን
ነገር ካለ እዛ ያሉ ሰዎች እንዲተባበሩት ነው።
ሲጀመር አሜሪካ ያላችሁ ሰዎች ተባበሩት እንዴ።
በጣም ያሳዝናል።
ካናዳ ገብታለች።
ካናዳ ይላሉ፣ አሜሪካን ይላሉ፣ አልታወቀም።
No ወይ መድኃኒዓለም፣ በኤምባሲ መክሰስ ይቻላል። ባለችበት በሆነውም ቦታ መክሰስ ይቻላል። የዚህን ሁሉ ህዝብ ገንዘብ ደላላ ሁና ነው። ወይኔ ልጁን አስበላችሁ። እቺ ውሻ ምን አይነት ሰው ነሽ ግን?
ማማ አንተን በልተሃል ነው የሚሉት። አንተን በልተሃል፣
አንተን በልተሃል፣
አንተን በልተሃል ነው የሚሉት።
ሚኪን?
እሱ ደግሞ የማስታወቂያውን እንኳን አልሰጠችኝም እንኳን እኔ ልካፈል እኔ account ያስገባችሁት ካለ ማስረጃ አምጡ አላቸው።
አረ ወንድሜም ተበልቷል ሲል ነበር። እሱም ፍሪካ
እሱ ራሱ ወንድሙ የእሱ የራሱ ወንድሙ ነው። ይሄ ዱባይ የሄደው አይደለ?
ሊከፍል ነው። ስንት ብር ነው እንዳለ በአጠቃላይ?
1.3 ሚሊዮን ምናምን።
ምናምን።
አ? የሁሉም ብር ማለት ነው።
ሁሉም 30ም ሺህ 100ም ሺህ የላኩት።
በቃ እሺ እኮ ተይ።
ልብስ ሁሉ አሰፉ ብላቸዋለች።
ዱባይ ስንት ዓመት ነው የኖረችው?
አዎ አንቺ አይገርምሽም? በእናትሽ።
ቆይታለች አሉ። እንዴ ሱቅ አላት እኮ ታዋቂ፣ ሁሉም አስተዋውቀውላታል። እሱን ሸጣ ነው የሚገርምሽ።
Okay ሱቁ ተዘግቷል።
ሸጠችው። አዎ።
እንደው ተይ፣ እኔ ቁጭ ብላ እኮ እኛንም እያየችን ይሆናል mood ትይዝብናለች። አሁን ኧረ እግዚአብሔር ወይ እንደው ሰው ጤነኛ። ኧረ እንደው አንቺ ውጭ ሀገር እየኖርሽ ኢትዮጵያ የሚኖር ሰው እንደዚህ ጥቂት ታስገቢያለሽ። ግፈኛ ነሽ እናቴ ትሙት።
ብታያት ታውቂያት ይሆናል።
እ?
ብታያት ታውቂያት ይሆናል።
ኧረ እኔ ምንም እስኪ ላኩልኝ ሊያት።
ቆይ recorder ኦች ከፖሰተ
ይቺማ ኢትዮጵያ አይደለችም guys፣ እንትኗ ይሄ አንጎሏ የናይጄሪያዊ መሆን አለበት። እነሱ ናቸው እንደዚህ አይነት system የሚጠቀሙት።
አሁን ከፋሲካ ራሱ 46,000 ድርሃም ይዛባት ሄዳለች። አስበሽዋል?
ፋሲካ ምን ልትሰራ 46,000 ድርሃም በዱባይ ሀገር ላይ ያስቀመጠች? Guys እናንተ ደግሞ ወይስ እንትን ብሩክ ምናምን የሰጣትን የአፓርት የእንትን ብር ነው? እሱ ደግሞ ስንት ብር ነው?
የ real estate ይሆናል።
እሱ ስንት ብር ነው?
እኔ እንጃ 50,000 ነው፣ 100,000 ነው፣ 50,000 ነው
እኮ በኢትዮጵያ አይደለም?
አዎ በኢትዮጵያ።
አረ እናንተ ደግሞ ዝም ብላችሁ 47,000 ፋሲካ ምናምን አትበሉ እንዴ። ውሽዬ ነው የምትሉት?
አዎ።
እሷ ምን ሊያደርግላት ነው ይሄን ሁሉ ብር በዱባይ ብር ላይ ያስቀመጠችው?
ያው ማስታወቂያ ምናምን ትሰራ አይደለ?
እሱ እንኳን አትፎጋገሩ። ችግራችሁ እኮ እዛ ያሉት እኮ እርስ በርሳቸው ስለሚፎጋገሩ ነው ይህን ህዝብ የሚያጨልሉት። ግን ሚኪ ያሳዘን ወንድሜ ከባድ አደጋ ነው የደረሰበት። አሁን ደውልለታለሁ። ወይኔ ወንድሜ፣ እኔ መቼ ናወኩኝ? እኔ እኮ ያው የእርዳታ ብር እንደው ምናምን ሲባል ሰምቼ እንደዛ ነው የመሰለኝ። ቅድም እኮ ዩቱብ ላይ እኮ ስቀደር ነበር ቤተሰብ። ሰው ግን ብሶበታል guys፣ ሰው ብሶበታል። እናቴ ትሙት ሰው ብሶበታል። በቃ እሺ ልጠጣው። እሺ ወይኔ ኬኳ እንቅልፍ የለ። ኧረ ተይኝ ልጄ። አይ ማማ ጠጡ። እሺ ቡና ጠጫለሁ እኮ የመከረው።
No, no, አዋጡልኝ አላለም። የፈለገ ሰው ነው መርዳት የሚችለው።
ነገ ትምህርት የላትም ማሪ። አተኛም የኔ ፍቅር ሊያ ወይ ፍሬ ፍርዬ ደህና ነሽ? እንደው አንቺ ጉደኛዎች ነሽ። ወይዬ ህይወቴ ትርጉሜ ወይዬ ተይኝ በፈጠረሽ ተይኝ። ኧረ እዚህ ጋር ጉድ እኮ ነው የሰማነው
እኮ ልጆቹን እኮ ነው እርዱኝ ያለው ልጆቹን
ወይ ሚኪዬ በሉ ሁላችሁም ወገባችሁን ተጠቃ አድርጉ። በሉ እናዋጣለና ምን ምን አለብን እና ታዲያ ስንት እንሰጣለን? ግዴታችን ነው ማዋጣትም አለብን። ለሚኪ ያልሆነ ነገርማ ይቀራል። Guys ቤትዬ መጣሽ ደግሞ profile ሽን ቀይረሽ ነው እንዴ ቤቲ ሌላ ሰው የመሰልሽኝ? በሉ እናዋጣለን። ነው እናቴ። አይ ቤቲ ተይኝ። አንቺ ሰማሽ ቤቲ ሚኪን ጉድ አረጉት። ማነው ስሙ አልሽኝ?
ማሂ።
እኔማ ነገም ገብቼ ቢሆን ዩቱብም ላይ ቢሆን አስተላልፋለሁ። ቤተሰብ ዲያስፖራ ነው። እኔ ብዙ ጊዜ ዲያስፖራ ናቸው ወዳጆች ታውቃላችሁ። ዲያስፖራዎች እንግዲህ ጥቆማ አድርጉልኝ ነው የምለው። ፎቶ አንዱ አድርጌ ቤተሰብ አዎ ተባበሩኝ፣ እቺ ሴትዮ ተባበሩኝ ነው የምለው። ወንድም የሚንማ እንዲህ ጉዳት ታደርገውም ወይ መድኃኒዓለም። ቤቲ በይ profile ሽን ቀይሪ። እቺ ናት እቺ ናት guys።
አዎ እሷ ነች።
አትመስልም እኮ።
እኮ ቅድም ብዬሽ ቆንጅዬ ቀይ አልኩሽ።
ቤተሰብ አትመስልም። የሆነች ደባይ ያላት ነው የምትመስለው። ምን ነው እናቴ ሚኪን እንዲህ ጉድ ታደርጊው? ግፍ ነው፣ ጌታን ግፍ ነው። ልጁ በሚችለው በማይችለው እንግሊዘኛ የሰበሰበውን ገንዘብ ልትወስጅ ታስወስጅበት ነው እንዴ? ወይ ኬኳ በቅዱስ ገብርኤል ተይኝ፣ በመቤቴ ኬኳ። ውይ አይ ሳትወልድ ብላ ነው ያገሬ ሰው። አሁን ይሄ ደግሞ የኬኳ ፎቶ ብሎ guys የሚልክልኝን እኔ አሁን ይሄ አሁን የኬኳ ፎቶ ብሎ እኔን ያስደነግጠኛል ነው ያሳዝነኛል ነው ምንድን ነው? አረዘማችሁት ፀጉሯን እንደውም እዚህ ላይ guys አረዘማችሁት። እንደውም edit ኣችሁ ላይ ፀጉሯ የኬኳ ፀጉር እንደዚህ ረጅም ራሱ አይደለም።
እውነት ሁሉ ነገር ብርቃቸው ነው። በቃ social media ላይ ያሉ ሰዎች ሁሉ
የምሬን ነው። አረዘምከው ማነ ረጅም አረከው። edit ኡ ላይ የፀጉሯ እንደዛ አይደለም፣ ረጅም አይደለም።
ኧረ በጣም ነው የሚገርመው።
ተሰቃያችሁ።
እነሱ እኮ አሁን በእነሱ ቤት እሷን ይከፋታል ብለው ነው።
በጣም ቢያቸው በጣም የሰው ልጅ በልጁ አንዴ ነው የሚከፋው፣ ከዛም አይከፋም። ወይ መድኃኒዓለም ጉድ እኮ ነው ዘንድሮ። ወይኔ ሚኪዬ ሚኪዬ ከባድ ነገር ነው የገጠመው ወንድሜን። አይዞን አይዞን። ወይ ጉድ!
ወይ እናቴ።
የቆረጥኩት እና scan ሳደርገው የ scan ማድረጊያ ከተሰጠ። ሰላም guys፣ እንዴት ናችሁ? ይህ ሎተሪ የተቆረጠ Success Plus ነው፣ በሀቢባ ማለት ነው። እና 10 ሎተሪ ነው የቆረጥኩት እና scan ሳደርገው የ scan ማድረጊያ ከተሰጠ scan ሳደርገው ለምን scan ኑ አይወጣም? እነዚህ ሰዎች እየሰከሱ ነው እንዴ? Fake ነው እንዴ የሰጠኝ? ቆይ scan ሳደርገው አይወጣም scan ኑ ማለት ነው። ጎግል ላይ የእናንተም ጭምር ነው ወይስ የኔ ብቻ ነው? እስኪ እናንተም check አድርጉ ቅመሞች፣ እስኪ check አድርጉ። ሎተሪ የቆረጣችሁ ሰዎች ከ Success Plus ማለት ነው። ማለት scan ስታደርጉት fake እና እውነቱ አሁን ለምሳሌ የሆነ ሰው ሚዲያ ላይ scan አድርጉ ብሎ scan ሲሰጥ scan ሳደርግ ጉግል ላይ ቀጥታ ወደ website ይወስደኛል። ይሄ ግን ወደ website ኡ አይወስደኝም፣ የለም ነው የሚለው። የኔ ብቻ ነው ወይስ የእናንተም ጭምር ነው? እስኪ check አድርጉና ንገሩ።
Success የሚባል ምንድን ነው እንዴ guys?
የሰፈሯ ልጆች እንኳን ቹቹ ነው የሚያውቁት።
ወይኔ ከመቼው ነው? በሉ በሉ፣ የራሴን ብዙ አልሰማም እዚህ ቁጭ ብዬ።
ማለት ይሄ ቤት እንትን የሚለው በጣም የሚያወጣው።
በመድኃኒዓለም guys፣ የስጢ ቪዲዮ መቶልኝ profile ኡ ጥቁር ነው ምንድን ነው ምናምን ብዬ search አረኩት። አራቱን profile ኡ ጥቁር አድርጎታል። ከዛ ዝግንን ብሎኝ ኢንስታግራም ላይ ሄድኩኝና story ውን ሳየው እማማ ይላል። ኧረ በፈጣሪ፣ I think ሳያርፉ አይቀሩም። እኔ እግዚአብሔርን በጣም
እና ታዲያ ሀዘንን በላይ ሆኖ ወይ መድኃኒዓለም፣ ኧረ እንዴ ቲክቶክ ተበላሸ እኮ guys፣ እንደው መድኃኒዓለም።
ሳይወልዱ ስለ ሰው ልጆች መልክ ማውራት እኔ አንቺ ወልደሽ ያሳየን ጌታ። አሁን ኬኳን ያልሻትን አይነት ልጅ ጌታ አልወለድኩም እኮ ይባላል። አፌን ልሰብስብ፣ ብረት ልንከስ፣ ድንጋይ ጭንቅላቴ ነው በእውነት ይባላል። እና ቤታዬ ሳይወልዱ ሰዎች
ልዕልቲ ሳልፈልግ የምታስቀኝ guys።
ፕሮግራማቸው
ሰው አያልቅስብህ፣ እንዳታለቅስ ሰው አያልቅስብህ።
ወይኔ ወንድሜ ከጎንሽ ነኝ። አብሽሪ አብሽሪ።
ፕሮግራማቸው
ወላጆችን
Guys በቃ game ምናምን ይጫወቷ አንዴ ወይነት game እኮ ከተጫወተ እኮ ችግር የለውም። አንዴ እንተባበር አይሻልም? ሚኪንማ እንደዚህ ጉዳ እናደርገው። ምን ነው ዝም አላችሁ?
የሚያውቁት ሰዎች እንትን ብለዋል፣ እንርዳ ምናምን ብለዋል።
ማርያም ነው። ሚኪ ጥሩ ልጅ ነው፣ የዋ ነው።
እንዳልሽው ደግሞ game ራሱ ቢጫወት
Game ቢጫወት አይ በ game ይሰበሰብለታል። ስሚ ስሚ፣ ምን አለችኝ ደግሞ ይቺ አይሚ፣ ለምን block አረግሻት ሳላነብላት? አይ አንቺ ደግሞ ሰርቀሻት ነው እንዴ ልጅሽን ከሆስፒታል? አግኝቻት ነው መንገድ ላይ አግኝቻት ነው እኮ። Okay ሀቢባ ቤት ሊዋጣለት ነው። እንደዛ ይሻላል guys። ወይ የማየ ማርያምን።
ሎሊያ ሊዋጣ አይደለም። የፈለገ ሰው ማለት መርዳት የሚፈልግ ሰው እንደፈለገ ሊሰጥ ነው
እኮ። No, game ን ቢጫወት ከፈለገ game ቤቱን ከፍቶ በራሱ ቤት ሁሉም share ያደርግለታል። የሰው ፍቅር አለው ሚኪ ደግሞ ችግር የለውም። ያን ያህል እሱን እንደዚህ የሚከተው ከሆነ እኔ እኮ የሚወራው እኮ በእርዳታ ምናምን መስሎኛል እኮ፣ ሌላ ታሪኩ ሌላ ነው። ለዚህ ነው በላ በላ ያሉት። በቃ እነዚህ የተበላባቸው ሰዎች ናቸው።
እርዱኝ ያለው እሱ ልጅቷ ያለችበት ሀገር የምታውቁ እባካችሁ ነው ያለው። በቃ እሱን ነው እርዳታ የጠየቀው።
ልጅቷን አስተኛት እንዳልክ ምን አገባ? በገዛ ልጄ ባስተኛት ባላስተኛት ቁጭ አድርጌ ባሳደራት ምን አገባ? በእኔ ልጅ ልትመክር ነው? ምን አገባ? አንዳንድ ሰው ደግሞ በገዛ ልጄ መካሪም ትሆናላችሁ። ምን አገባችሁ? ቁጭ ብላ ታነጋለች ከኔ ጋር። ተመስገን ብሩ ትንሽ ነው። አረ በኢትዮጵያ ትንሽ ነው እንደ አንድ ነጥብ ምናምን ብር 1.5 ብዙ ነው እንጂ።
ኧረ እዚህ መተውስ ቢሆን፣ ዱባይ መተውስ ቢሆን እሱ ነው እኮ ከባድ። የት ያርፉ ነበር?
ክማቻ I know, I know, I know።
حبيبي, I know. Anyways እንግዲህ check አድርጊ WhatsApp ሽን። ገንዘቡን እርዱኝ ብሏል። አይ ቆንጆ ቆንጆ የሚያስረዱ የሚያረዳዱ የ social media አስተባባሪዎች ስላሉ ይሰበሰባል። ምን ችግር አለው guys? አሰባስቢለት። Really, really ኮማቻዬ፣ really የምርህን ነው? ዘቡዬ እናንተ ባናችኋል፣ እናንተ ባናችኋል። ኧረ በእናትሽ ዞር በይ። እኔ ስንት እዚህ እየጠረረበት ሰው አለ። ትቀልዳለህ እንዲ አዳሚ እባክህ። Anyways የራሳችሁ ጉዳይ ነው። እግዚአብሔር ይሁናችሁ። የተጀመረውን ፎቅ ያልቃል በዛው። አውሩ እንጂ guys። ምን ነው ዝም አላችሁ? ቤተሰብ እናውራው እንጂ አብረን። እዩዬ ምን አጠፋው? What happened? What happened? የሆነ ነገር ትዝ አለኝና ሳቄ ይመጣል። ለካስ live ላይ ነኝ guys። Anyways እኛ ለሚኪን እንረዳዋለን፣ እንደርስለታለን። እነ ጎመኔን ቲክቶክ እነ ጎመኔ እኔ እኮ ፌስቡክ አልጠቀምም። ለዛ እኮ ነው guys፣ እኔ እኮ ፌስቡክ አልጠቀምም። እንዳለ የፌስቡክ ጓደኞቼ የሉም። በቃ እዚህ የመጡት ናቸው ያሉት እንጂ እንዳለ እኮ ፌስቡክ እኮ አልጠቀምም። 450,000 follower ያለኝን እኮ page ትቼ ነው እዚህ የመጣሁት guys። ልዕልቲን ስሚያት ምን አለችኝ? ስዕልቲ እየሰደበችኝ ነው። ልዕልቲ እንኳን አሰድበኝም፣ በሾርኔ ነው ጠቅ የምታደርገኝ። ምን አለችኝ guys? አንቺ አይጥ አንቺ ሻማት ወይ መተሽ። እኔ by the way social media ላይ ምን እንደተማርኩ ታውቃላችሁ? የምሬን ነው የምላችሁ። ምንም ነው በቃ እንቅስቃሴያችሁ ሁሉ በቲፎዞ ሆኗል። ታውቃላችሁ።
ታየ ሲለምን human traffic ሲያደርግ
ዞር በይ፣ ዞር በይ፣ ዞር በይ ከዚህ ጋር። የልዕልቲ ንግግር ከባድ ነው። ዞኔ ገብታለች። ምን እያለች ነው?
ዛሬ ግን እኔ ስሜ ብቻ ገንዘብ ነው ስሜ። Guys፣ ሴቶች ግን አትኮሩብኝም? ግን
አረ እንኮራብሻለን። ገንዘብማ ነሽ።
አትኮሩብኝም? በእኔ ቦታ ማን ተተክቶ እንደሚለምን አያችሁ አይደለ? ኩሩብኝ guys፣ ኩሩብኝ።
ምን ላይ ደግሞ መጣች?
የምትባይ በሙሉ እኔ አሁን መጽሐፍ ላሳትም ነው። ደራሲ ጠይቆኛል። ደራሲ ጠይቆኛል።
አይ ዞኔ ይችን ምክር አውቃታለሁ። ከሆነ ሰው ነው የተቀበልሽው ይችን ምክር።
በተለይ በተለይ ደካማ ወንድ አምናችሁ ወልጃለሁ፣ ተቀንጥሻለሁ፣ ሞቻለሁ፣ እንዲህ ብያለሁ ከነዘር ማንዘሩ ቀብራችሁ መውጣት ነው ያለባችሁ። That's me, that's me።
ተነሳባት ደግሞ guys።
That's me። የት አባታችሁ እኔን ተከተሉ። ሴት እንደኔ ብትሆኝ ኖሮ እንደዚህ ቁጭ ብለሽ ፏ ፈንደሽ ብለሽ ትኖሪያለሽ። የትም ቦታ ላይ በተለይ ሴቶች፣ በተለይ ሴቶች ያ በራስ
አሁን እንደዚህ የምትለው የሰውየው ሚስት ስለለመነች ነዋ።
መተማመን ስልሽ
እ? እናንተ ምንድን ነው ዝም ብላችሁ የምትሰሙኝ? አስተያየት ስጡ እንጂ። አረ ሰዎች ፍሬ አዩ
ወይ ወይ።
ምንድን ነው አስተያየት ስጡ። ዞኔ ምን እያለች እንደሆነ?
ምን እያለች ነው?
ከደካማ ጋር ከደካማ ደካማ ከሆንሽ ትማቅቂያለሽ፣ ታኪያለሽ፣ ትፎክቻለሽ። እንዲህ እያደረግሽ እንዲህ እያልሽ እንደው እርዱኝ እንዲህ ነው የምትይው። መጨረሻሽ የሚሆነው ይሄ ነው።
ይኸውልሽ የልጆቹ እናት ማለት ነው መታ ቅድም ስትለምናን ነበር። እዛ ቤት ገብታ ይሰበሰብልሻል እያሉ ሲያላግጡባት ነበር እኮ።
ንቂ። በተለይ አንዳንድ ሴቶች አላችሁ የራሳችሁን እድል ለሰው ሰጥታችሁ በቃ በሱ ዓለም የሚበራላችሁ የምትመስሉ በሁሉ ነገር የተጠመጠመባችሁ ሴቶች አላችሁ። ተነሽ ንቂ። Sexual ህይወት አይሆንም። ያ ስንፍና ህይወት አይሆንም። እወድሻለሁ፣ አፈቅርሻለሁ፣ አገባሻለሁ፣ አስወልድሻለሁ ህይወት አይሆንም። ህይወት የሚሆነው ራስሽ በራስሽ ላይ ስትሰሪ ብቻ ህይወት። ወይኔ እናቴ ልጅ መጣች። አልገባሽም?
አይሰማም።
የት ነሽ? አይ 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 ሴት የወለደ አይ ኧረ የት ነሽ?
ታዲያ እንድትዝናና አይደል እንዴ ላክሻት? ምንድን ነው የምታሽቀብጪው?
ማነው የሚደውለው ደግሞ?
አሁን መጣሽ።
ምን ማን የደወለልሽ?
ኧረ ማን
አልገባሽም? የት ነሽ ያለሽው?
ገባን።
ወደ ቤት ነሽ? ቤት ገባሽ?
አዎ ቤት ገባናል።
መኪና ምንድን ነው መኪና ውስጥ ያለሽው? አሁን ቅድምም መኪና ውስጥ አሁንም መኪና ውስጥ ቀኑ ሙሉ በቃ ውጭ ነሽ ያለሽው?
አዳኮ ጤናሽን ጠይቂ። እንዴት ነሽ? እንዴት ነሽ?
ደህና ነኝ። የት ነሽ ያለሽው?
የት ነሽ? እቤት።
ውጭ እናሳይኝ። ቤትማ አለብሽ።
ኧረ አዳኮ ቤት ነኝ። እንዴት ዋልሽ? ቀንሽ እንዴት ነበረ?
ዞኒ ግን አንዳንዴ እርድናው ይጠፋባታል እንዴ። አሁን ይህን ሁሉ ፊልም የምትሰሩት እየተዝናናች ነው ለማለት ነው። ፋኒን ረስተዋለች፣ enjoy እያደረገች ነው። በቃ አዲስ አበባ መታ enjoy እያደረገች ነው፣ እየተዝናናች ነው፣ ክለብ እየወጣች ነው። ፋኒ ተረስቷል ምናምን። የእናንተ ፊልም ይሄ ነው በቃ ዞንዬ። ከዛም በኋላ የት ነሽ? እስካሁን አልገባሽም? እስካሁን አንቺ እዛ ውጭ መሆኗን ሳታውቂ ቀርተሽ ነው። ከዛ ሚዲያ ላይ ይህን ጥያቄ መጠየቅ፣ አቤት የእናንተ ቤተሰብ ፊልም ግን ይለያል። ኧረ በስመ አብ ይመቻችሁ። በሉ ደህና ደሩ guys። እኔ እኮ ያስቁኛል ጌታ ፊልማችሁ በቃ አሁን የት ነሽ? ሁሉም እንደናንተ ነው የሚመስላቸው እናንተ guys። ጌታ ከቤት ባትወጣ ራሱ ልጅቷ ልክ live ላይ ልገባ ነው አሁን መኪና ውስጥ ሁኜ አውራሻለሁ ይባባላሉ። ታውቃላችሁ። ምክንያቱም አንድ የሚያቃጥሉት ሰው አለ፣ ሁለት የሚዲያው ደግሞ ጩኸት አለ ምናምን። ኢትዮጵያ መታ ፈታ እያለች ነው፣ ፋኒ ተረስቷል ምናምን። ይችን ይችን ውድ እባክሽ እኛ ሴቶች አልፈናታል ዞንዬ። እኛም እንደዚህ እናደርግ ነበር በሰዓቱ። እንደዚህ አላደረጋችሁም guys? ፋርነት እኮ ነው፣ ራስን መፎገር ይባላል guys። ጌታ ከዛም የት ነሽ አልገባሽም? ቀን ሙሉ ውጭ ነሽ። ኢትዮጵያ የላክሻት ታዲያ ውጭ እንድትዝናናልሽ አይደለ እንዴ? እንድትጨፍር ምናምን ፏ ብትን እንድትል አይደለ እንዴ? ልጆቹን ያልሽው ዞንዬ አትፈልሚ ፊልመኛ፣ የምሬን እኮ ነው። ከዛም ለህዝብ መታችሁ ደግሞ ድጋሚ issue። አይ ራሳችሁ ጉዳይ። ደነዞች ደህና ደሩ። ቻው በሉ። I love you guys።